ቢስሚላህ አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። የተከበራችሁ ወንድሞቼ እንዴት ከረማችሁ? እንግዲህ ያው በፈተና ጊዜ ሰዎች አላህ ሱብሓነሁ ወተዓላ ወለነብሉወነኩም ቢሸይእ ሚነል ኸውፊ ወልጁዕ ወነቅሲን ሚነል አምዋል ወልአንፉሲ ወሰመራት ወበሽር ሰቢሪን አለዚነ ኢዛ አሳበትሁም ሙሲበቱን ቃሉ ኢና ሊላሂ ወኢና ኢለይሂ ራጂዑን የሚለው የቁርአን አያት ወለነብሉወነኩም ቢሸይእ ለአላህ ሸይእ ነው። በነገራቶች ወይም በጥቂት እንፈትናቸዋለን። ሚነል ኸውፊ ወልጁዕ ወነቅስ ሚነል አምዋል በፍርሃት በረሃብ ርዝቃችሁን በማንሳትና በመቀነስ፣ ወልአንፉስ ወሰመራት በነፍሳችሁና የምትወዷቸውን የእናንተ ክፋይ የሆኑ ወይም የእናንተ ልጆቻችሁ ያፈራችኋቸው መልካም ነገሮቻችሁን ሁሉ በዛ እንፈትናችኋለን። ወበሽር ሳቢሪን እነዛ ታጋሾችን አበርታቸው፣ በትዕግስታቸው ብስራትን አስታውሳቸው ይላል አላህ ሱብሓነሁ ወተዓላ። እነዛ ሙሲባ ሲደርስባቸው እኛ ከአላህ ነን ወደ እሱም ተመላሽ ነን ብለው የሚሉት ናቸው እነዛ አማኞች ይላቸዋል። እንግዲህ ፈተናዎች ዱንያ ላይ እስካለን ድረስ ከፈተና አንወጣም። እቺ ሀገር የፈተና ሀገር ናት። ዳሩ ነከድ ወልከበድ እንግዲህ የድካም የእንግልት የፈተና የመከራ ሀገር ናት። ኢማም ሐሰን አልበስሪ ስለ ዱንያ ተጠይቀው አንድ ሰው መጥቶ ስለ ዱንያ ይንገሩኝ ሲላቸው ما أصف لك هذه الدار أولها بكاء وأوسطها عناء وآخرها فناء حلالها حساب وحرامها عقاب አሉት። ምን ልንገርህ ይህችን ዱንያ መጀመሪያዋ ለቅሶ፣ መካከሏ ድካም፣ መጨረሻዋ መጥፋት ነው። ሐላል ብትሰራ ሂሳብ ነው፣ ሐራም ብትሰራ ቅጣት ነው አሉት። በቃ ዱንያቸው ናት። የዱንያ ባህሪ ሆኖ እማትሞላ ሁልጊዜ ስቃይ፣ ሁልጊዜ መከራ፣ ሁልጊዜ እንግልት፣ ሁልጊዜ በሰው ልጆች ሀያት ውስጥ የተለያየ ነገርን ይዛ የምትመጣና እንግዲህ በዛው ደስታውንም እያስነካች ሌላውንም እያሳየች የምትሄድበት ሀገር ናት። እዚህ የፈተና ሀገር ላይ ስንኖር ግን እንደ ሙእሚን ምን ሆነን መኖር አለብን? ፈተናዎቹ እየመጡ ነው። በብዙ አይነት መልኩ በእኛ ህይወት ውስጥ ፈተና ይመጣሉ። እነዛን ፈተናዎች ለማለፍ ምንድን ነው እኛ ልንጠቀም የሚገባን? ትልቁና ዋናው ነገር አሁንም ሁላችንም እንደ ሙእሚን መሆን አለብን ብዬ የማምነው እኔ ሰዎች ነን፣ ሰዎች እናጠፋለን። ስናጠፋ ደግሞ ከአላህ እንርቃለን። በወንጀላችን ልክ ነው አላህ ጋር የምንራራቀው፣ በኸይራችን ልክ ነው አላህ ጋር የምንቀርበው። እዚህም ደግሞ ይሄንን በማመን ወደ አላህ መመለስ ያኒ ያ አዩሃ አለዚነ አመኑ ቱቡ ኢለላሂ ተውበተን ነሱሕ። አላህ በቁርአኑ ላይ እናንተ ያመናችሁ ሆይ ትክክለኛ መመለስን ተመለሱ። ነሱሐ ነው ያለው፣ መካሪ የሆነችን ተውበት ካደረክ በኋላ የምታስታውስህ ዘውትር አንተን የምትመክርህ የሆነ ጥፋትን ስታስብ ቆም ብለህ እንድታስብ የምታስታውስ የሆነችን ገሳጭ የሆነችን ተውበት። ተውበት መጸጸት፣ መመለስ፣ ማልቀስ። አተውበቱ ነደም ነው ከማ ቃለ አልሐቢብ አልሙስጠፋ ሰለላሁ ዐለይሂ ወሰለም። ተውበት ደግሞ ጸጸት ነው። ጸጸት የሌለበት ተውባ ተውባ አይደለም። ልንጸጸት፣ ልናለቅስ፣ ወደ አላህ ፊታችንን ልናዞርና ያ ረብ ብለን በጥፋታችን ልንተናነስ። ዛሬ ላይ ፈተናዎቻችን ሲመጡ ይሄ ፈተና በእኔ ነው የመጣው በማንም አይደለም እኔ ነኝ ብለን ልናስብ ይገባል። ሁልጊዜ እኛ ትልቁ ችግራችን ስለ ፈተና ስናስብ፣ ስለ መከራና ስለ ችግር ስናስብ ሌሎችን ነው የምናስበው። የዚህ ችግር ባለቤት እነ እከሌ በሰሩት ጥፋት፣ አዎ ብዙዎች አጥፍተው ሊሆን ይችላል። እኔስ፣ አንተስ፣ አንቺስ፣ እያንዳንዳችን አላህ በሚወደው መንገድ ላይ ነው እየኖርን ያለነው? ምንስ ነው እየሆንን ያለነው? ያንን ማሰብ፣ ያንን ማየት፣ ያንን መመልከት ይፈልጋል። ለዛ ነው ቆም ብለን አላህ ጋር እንነጋገር፣ ራሳችንን እንመልከት። በታሪካችን ላይ ብዙ ነገሮች አይተናል። የነቢዩላህ ሙሳ ዓለይሂ ሰላም ህዝቦች ቃህጥ በደረሰባቸው ድርቅ በአንድ ሰው ምክንያት 70,000 ሰው አደባባይ ላይ ወጥቶ ዝናብን ከልክሏል አይደል? አላህ ሱብሓነሁ ወተዓላ እሱ እስካልተመለሰ ተብሎ ይሄው ነው ሱነት አላህ ነው። ጥፋት እስካለ ድረስ መከራዎች ይቀጥላሉ። ወደ አላህ ሱብሓነሁ ወተዓላ ፊትን ማዞርና መመለስ እስካልተቻለ፣ ተውበት በአግባቡ እስካልተደረገ ድረስ የአላህ ሱብሓነሁ ወተዓላ ቅጣቶች በሰው ልጆች ላይ ይቀጥላሉ። እነዚህ ቅጣቶች ናቸው። ትናንት የነበረውን ዓለም እንመልከተው። ትናንት የሶሪያ ህፃናቶች አልቅሰዋል። ትናንት የፈለስጢን ህፃናቶች አልቅሰዋል። ወደ አላህ ሂደው ሸክዋቸውን ነግረዋል። ክሳቸውን አቅርበዋል። የደረሰባቸውን በደል፣ የደረሰባቸውን ግፍ፣ የደረሰባቸውን መከራ፣ ያለምንም ወንጀላቸው የተገደሉ፣ ያለምንም ወንጀላቸው የተሰደዱ፣ ያለምንም ወንጀላቸው የተገፉ፣ የተረገጡ። ይሄ በመላው ዓለም ላይ ነው። ኃይለኛ ነን የሚሉ ጉልበተኞች በምድር ላይ ያላቸውን ኃይል ሁሉ አወጡ። መሳሪያዎቻቸውን ሁሉ በምስኪኖችና በንጹሃኖች ላይ ሞከሩ። ያላቸውን ጉልበት ሁሉ ተጠቀሙ። አላህ ሱብሓነሁ ወተዓላ የሌለ ይመስል፣ ይሄ ኃያል ጌታ የማይናገር፣ የማይሰማ፣ የማያይ ይመስል፣ አላህ ቻይ ነው። ሁሉን ነገር ታገሰ። ሐሊም የሆነ ጌታ ነው። ብዙ ነገር ተመለከተ፣ ብዙ ነገር አየ። ያ ሁሉ ጥፋት ሲጠፋ፣ ያ ሁሉ ድንበር ማለፍ ሲታይ፣ ሰው እርስ በርስ ተጨካከነ። ወንድም ወንድሙን ጉዳት እዚች ሀገራችን ላይ በዚች ባጭር ጊዜ ስንት ነገር አየን። ወንድም ወንድሙን ሲያፈናቅል፣ ሲገድል፣ በማንነቱ ሲገፋና ሲጥል፣ እነዚህ ሁሉ ነገሮች የኛ መገለጫ የኛ ማንነቶች ሆኑ። አላህ ይህን ሁሉ በትዕግስት ተመለከተ። ነገሩ ቅጣቱ ሩቅ አይደል ሆነ ጌታ ነው። መጣ። አላህ ቅጣቱን ይዞ መጣ። በእኛ ላይ ፈተናውን አመጣ። ይሄ ቅጣት አሁንም በእኛ መመለስ፣ በእኛ እርቅ፣ እሱ ጋር ይቅርታን በመፈጸምና ወደ እሱ መመለስ ብቻ ነው ሊነሳ የሚችለው በየትኛውም አይነት ተጨባጭ። አዎ አጥፍተናል፣ ልንቆም ይገባናል። ከጥፋታችን ልንማርና ልንመለስ ይገባናል። ካልሆነስ ይቀጥላል። ለአላህ የሚሳነው ነገር አይደለም። ሱብሃነላህ፣ ተመልከቱ እስቲ ይህን ኮሮና ቫይረስ በአይን መታየት የማይችል፣ በመቶዎች ማጉሊያ መነጽር ተጎልቶ ካልሆነ መታየት የማይችል ኃይል፣ የዓለም ቁወተል ዑዝማ የሚባሉትን ትልልቅና ሀያል የሚባሉትን አገራቶች አሽመደመዳቸው። የታለ ያ ሁሉ መሳሪያ፣ የታለ ያ ሁሉ እውቀት፣ የታለ ያ ሁሉ ሳይንስ፣ የታለ ያ ሁሉ ጥበብ፣ የታለ ያ ሁሉ ስልጣኔ፣ የታለ ያ ሁሉ ገንዘብ? ገንዘብ መጥቀም አልቻለም። የዓለምን እንቅስቃሴ ገታ። ሰው ልጅ ሁሉ አሰረ። ይሄ ባይን የማይታይ ቫይረስ፣ ይሄ ባይን መመልከት የማንችለው ቫይረስ ምንድነው አላህ የሰራው? ምንድነው አላህ ያደረገው? ተመልከቱት ያ ኢኽዋ። የዓለምን እንቅስቃሴ አይሮፕላኖችን አቋረጠ፣ መርከቦችን አቋረጠ፣ ንግድ እንቅስቃሴዎችን ገታ። የዓለምን የንግድ እንቅስቃሴ፣ የገንዘብ ዝውውር፣ ቦርሳዎችን ሁሉ አገተ፣ ነዳጅን ሁሉን አዘበራረቀ። ዓለምን አተረማመስ። ሀያላን ያሉትን ሳይቀር ቤታቸው ገባ። ፕሬዚዳንቶች፣ ሚኒስትሮች ሳይቀር ነካ። በምንም ሊጠበቁት አልቻሉም። በስልጣኔያቸው፣ በመሳሪያ ኃይላቸው፣ በገንዘባቸው መቆም ማስቆም አልተቻለም። ይሄ ቁጣ ጉዳዩ አላህ ነው። وما يعلم جنود ربك إلا هو። የአላህን ስብሓነሁ ወተዓላ ወታደር ማንም አያውቅም እሱ እንጂ። ሱብሓነላህ፣ خالق الكون كن فيكون፣ ነገሮችን ሁን በማለት የሚቀይር ጌታ፣ በቅጽበት ነገሮችን የሚለውጥ ጌታ። አስቡት፣ ምንድን ነው የሆነው ነገር ብለን እናስብ እስቲ። ይሄን ጌታ ነው የማስቆጣው፣ ይሄን ጌታ ነው የምወነጅለው፣ ይሄን ጌታ ነው ፊቱን እንዲያዞርብኝ እያደረኩ ያለሁት ብለን እንድናስብ ነው። እችላለሁ ነው አላህ። አላህ ወታደር አይደለም የላከው፣ አላህ ኃይል ቁዋ አይደለም ያወረደው፣ አላህ ከሰማይ እሳት አይደለም የለቀቀው። ቫይረስ ሁሉ ነገራችን አሳጣን፣ ሁሉ ነገራችን ከለከለን። ቤቶች ተዘጉ፣ ጎዳናዎች ባዶ ሆኑ፣ ንግድ እንቅስቃሴዎች ቆሙ፣ ሁሉ ነገር ባዶ አደረገው። እያየን ነው አይደለም? ይሄ የአላህ ስብሓነሁ ወተዓላ ቁድራ፣ የአላህ ስብሓነሁ ወተዓላ ኃይል፣ የአላህ ስብሓነሁ ወተዓላ አቅም ጉልበት ማሳያ ነው። أين نحن يا إخوة? ስለዚህ ነው ተውበት፣ ረጃ፣ نرجو رحمتك ونخشى عذابك፣ እዝነትህን እንፈልጋለን፣ ቁጣህንና ያንተን ስብሓነሁ ወተዓላ በአንተ የሚመጣብንን ቁጣ እንፈራለን፣ እንጨነቃለን ብለን እናልቅስ፣ ወደ እሱ እንዋደቅ፣ ፊታችንን ወደ እሱ እናዙር፣ ያ ረብ ብለን እንጩህ። በአላህና በእኛ መካከል ሚስጥር ይኑር፣ እንነጋገር፣ ከእሱ ጋር እናውራ፣ ሌላን ጣልቃ እናስገባ፣ ወደ ሌላ እንሂድ። መልጃችን እሱ ነው፣ መመለሻችን እሱ ብቻ ነው። لا نرجو سواك፣ ካንተ ውጭ ማንንም አንከጅልም፣ ካንተ ውጭ ማንንም አንፈልግም። ፈተና ሲመጣ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እንዴት ነበር የሚያደርጉት? ባልደረቦቻቸው እንዴት ነበር የሚያደርጉት? ረሱሉል አሚን ሰለላሁ ዐለይሂ ወሰለም እጆቻቸውን አንስተው ወደ ሰማይ ከፍ አድርገው የብትብቻቸውን እጣት እስኪታይ ድረስ አላህን እየወተወቱት ነበር አይደል? ያ ረብ እያሉ ያለቅሱ ነበር። ዱዓ እናድርግ፣ እስትግፋር እናብዛ፣ ያ ረብ ብለን እንጩህ፣ እናልቅስ፣ እንባዎቻችንን ልቦቻችን ወደ አላህ ይመለሱ፣ ያ ረብ ብሎ ይጣሩ። ይህንን ማድረግ ብቻ ነው ነጃ ሊያወጣን የሚችለው። በዚህ ስሜት ብቻ ነው በአውፍታ በይቅርታ እርስ በርሳችን የቆረጥናቸው ያበላሸናቸው ነገሮች ሞት እንኳን ከመጣ አይቀርም፣ ሐቅ ነው። አጀል ይመጣል። ሁልጊዜም እኮ እኛ ችግራችን የሚገድል ሌላ ነገር አድርገን ስለምንሰጥ ነው። ሰው በምን ሞተ በኮሮና፣ ሰው በምን ሞተ በመኪና፣ ሰው በምን ሞተ በአደጋ፣ ሰው በምን ሞተ በልብ አይደለም። ሰውን የሚገድሉት እነዚህ ነገሮች ብቻ አሉ። አጀል ይመጣል አይደል? አጀል የሚባል ነገር አለ። ጊዜ ምንም ምክንያት ሳይፈልግ የሚወስድበት ማንነት አለው። አላህ ደግሞ እንዲህ አድርጎ የሚወስዳል። ይሄ እየመጣ ስለሆነ ምን እናድርገው? እሺ ወደ አላህ ማልቀስ ነው፣ ወደ አላህ መመለስ ነው። አላህ ዘንድ ስንገናኝ እንኳን ያማረ መጨረሻ እንዲኖረን እናድርግ። በዛ ስሜት እንውጣ፣ እንመልከት። የኔ ጥፋት ምንድን ነው? የኔ ወንጀል ምንድን ነው? ምን ሰራሁ? ምን አደረግኩ? የሚለውን ነገር በትክክል ማሰብ ይፈልጋል ወንድሞች እህቶች። ለዛ ነው ሁላችንም ባለንና በምንኖርበት ተጨባጭ ውስጥ ሁላችንም ግዴታችን ላይ በመገኘት አላህ ጋር እርቅ እንፈጽም፣ ትክክለኛ እርቅ እንፈጽም። አላህ ሱብሓነሁ ወተዓላ ደግሞ በትክክል ተውበት ያደረጉ ሰዎችን ይምራል፣ ነግሮናል። እነዛ ድንበር ያለፉት በነፍሶቻቸው ላይ ድንበር ያለፉ ሰዎች እያለ ነው አይደለም? አላህ ሱብሓነሁ ወተዓላ لا تقنطوا من رحمة الله፣ ከኔ እዝነት ተስፋ አትቁረጡ እያለ ወደ እሱ እንመለስ፣ ወደ እሱ እናልቅስ። ከአላህ እዝነት ማንም ማንም የለንም ከሱ ውጭ። ወዴት እንሸሻለን? ወዴት እናለቅሳለን? ወዴትስ እንሄዳለን? ይሄ ነው ያለና ይሄንን ተውበት፣ ይሄንን ረጃ፣ ይሄንን ለቅሶ፣ ይሄንን ወደ አላህ መመለስ ልባችንን ወደ አላህ ሰጥተን እንድናለቅስበት ነው አደራ የምለው ወንድሞች። ጊዜው ከብዷል፣ ከምናስበው በላይ ሆኗል። ሁሉ ነገር ነገ ምን ሊፈጠር እንደሚችል አናውቅም። ምንድን ነው የኔ ድርሻ፣ ምን ላድርግ ብለን ያን ማሰብ ይፈልጋል። እሱ ላይ እንድንጮህ፣ በትክክል ተውበት እንድናደርግ፣ ወደ አላህ እንድንመለስና ያ ረብ ብለን እንድናለቅስ። በእኛ የመጣ በእኛ ወንጀል በእኛ ጥፋት የመጣ ፈተና አለ። ይህን ፈተና እንታንሳለን። እኔ ነኝ ጥፋተኛው ብዬ ላልቅስ፣ ሌሎች ላይ እጄን መቀሰር ላቁም፣ ስለ ሌሎች መናገር ያብቃ። ዛሬ እንኳን እኔ በቃ ሳናስባቸው ይሄ ፈተና እየመጣ አሁንም ዛሬም በዚህ አይነት ገፍላ፣ በዚህ አይነት ልቅነት፣ በዚህ አይነት እንደ ልባችን አይናችን እጃችን ጋር ሁሉ ነገራችን ልቅ ሆኖ እንዴት ይዘልቀዋል? አይሆንም። በቃ ይፈልጋል ቆም ማለት፣ ውቁፍ ይፈልጋል፣ ቀጥ ማለት ይፈልጋል። ወደ አላህ መመለስ፣ ተውበት ማድረግና መተናነስ ይፈልጋል። በሱ ላይ እንልፋበት ነው የምለው ወንድሞች እህቶች።
መጨረሻችን አላህ ያሳምረን። ትክክለኛ ተውበት አድርገው ወደ አላህ እርቅን ከሚፈጽሙትና በተውበታቸው ምህረትን አግኝተው የአላህ ቁጣ ከሚነሳላቸው ሰዎች አድርገን እኛንም ሀገራችንን፣ ማህበረሰባችንን፣ ኡመቱን ሁሉ ከዚህ በላ እና ወባ አላህ ይጠብቅልን፣ መጨረሻችን ያሳምርልናለሁ። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።